የቤተ ክርስቲያን ክብር እንደዚህ ማንቋሸሽም ማዋረድም አይቻልም። ሁለተኛ ደግሞ የአማራ ሕዝብ ላይ የመጣ ጥፋት ነው፣ ምንም ጥርጥር የለም። ቤተ ክርስቲያንና ሀገርን የሚያምሱ ሰዎች ግን የሚከታተላቸው የለም። 12 ዓመታትን በሀገሪቱ የትምህርት ፖሊሲ ውስጥ አልፈዋል። ኪሳራ ማለት ነው። ቤተ ክርስቲያንና ሕዝብን አዋርዳችኋል፣ ነክታችኋል ብሎ ግን የሚነካቸው የለም። አረንጓዴ ቢጫ ቀዩን ለብሰሃል ተብዬ አረንጓዴ ቢጫ ቀዩን በመቀስ ተቀዶ ሲቃጠል አይቻለሁ። እድሜ ለተጨመረልን፣ ሀብት ለተሰጠን፣ እውቀት ለተሰጠን ለብዙ ሰዎች ምሳሌ ናት፣ ወንጌል ናት ይህች ሴት። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ለመላው የክርስትና እምነት ተከታዮች በሙሉ የከተራን ቃና ዘገሊላን ጥምቀትን በዓል አክብረን እንግዲህ ዛሬ ጥር 13 ላይ ነው የምንገኘው። በዛሬም ደግሞ ከጥምቀተ በዓል ወደ መንበረ ክብራቸው የሚመለሱ ታቦታትም አሉ። እነርሱም በሰላም ተመልሰዋል። እግዚአብሔር ከኛ ጋር ስለሆነ ከልብ ነው የምናመሰግነው። ዛሬም በዋናነት ቆይታ የምናደርገው ጥምቀት በዓል ላይ ነው። ጥምቀት በዓል ላይ እንግዲህ ለሀገርም ለቤተ ክርስቲያንም አስፈሪ የሆነበት ነገር ምንድን ነው የሚለውን በተወሰነ መልኩ ለማንሳት እሞክራለሁ። ከዛም ባለፈ ደግሞ ራሱ ጥምቀት በዓል ላይ በራሱ እኛስ ፈርተን ያለፍንበት በሰላም ደግሞ ተጠናቆ እዚህ የደረስንባቸው ነገሮችንም እንደዚሁ የምናነሳቸው ጉዳዮች ይኖራሉ። ይህን ስል ግን በመስቀሉ ጉዳይ ዝም አላልንም። የመስቀሉ ጉዳይ ወርዶ ወርዶ ከቤተ ክርስቲያን ወደ ግለሰብ የሄደበት፣ ግለሰቦች እርስ በርስ እየተነካከሱ ያሉበት ጉዳይ ለምን ሆነ የሚለውን ነገ ላይ በደንብ እናነሳለን። ዛሬ ግን የጥምቀት በዓልን በአንድና በሁለት ምክንያቶች እናንሳ። የጥምቀት በዓል ለምንድን ነው እሱ ለሀገርም ለሃይማኖቱም አስፈሪ እየሆነ የመጣው የሚለውን ነገር አንድ ሁለት ነገሮችን እንነጋገር። የዚህ ስለ ቤተ ክርስቲያን አስፈሪ የሆነው የጥምቀት በዓል ወደኋላ ላይ የማሳያችሁ ቪዲዮዎች አሉ። ጥምቀቱን የማያምኑ፣ ክርስቶስን የማይቀበሉ፣ ቤተክርስቲያኗን ከዛም ከዚህም ለመውጋት እየጣሩ የመጡ አንዳንድ ግለሰቦች ብቅ ብቅ እያሉበት ያለበት ሁኔታ ነው። እሱን ወደኋላ ላይ አስመለክታችኋለሁ። ያመነ የተጠመቀ ይድናል የሚል ጥቅስን የጻፈ ወጣት በሚታሰርባት ሀገር ላይ አረንጓዴ፣ ቢጫ፣ ቀይ ሀገሩን ለመውደድ የሀገሩን ቀለም ለብሶ የሚወጣ ወጣት በሚታሰርባት ሀገር ላይ ታቦትን ደግሞ የሚያንቋሽሽ ወጣት ምንም ዝም የተባለባትን ምድር እየሆንን መጥተናል። በዚህ ስንመጣ ጥምቀቱ ለቤተ ክርስቲያን አስፈሪ እየሆነ የመጣበትን ነገር እንመለከታለን። ታቦተ ሕጉን ለማንቋሸሽ የሚሄዱ ምንም ጥርጥር የለውም፣ ፍርድ ከላይ ነው፣ ይፈርዳል። እስከዛ ድረስ ደግሞ ይሄንን ስርዓት ለማስያዝ የተቋቋመ መንግስት አለ። ያንን አደብ ማስገዛት መቻል አለበት። ወደኋላ ላይ እመጣበታለሁ። ከዛም አለፍ ሲል ደግሞ ጥምቀቱን እንግዲህ የአደባባይ በዓል መሆኑ ጋር ተያይዞ ከጠዋት እስከ ማታ ምስጋና ነው። በምስጋናው መካከል ደግሞ ቀልቀል የሚያደርጋቸው ሰዎች አሉ። ስርዓተ ቤተክርስቲያንን በማጥፋት በኩል ለቤተክርስቲያኑ ላይ ትልቅ ችግር እየሆኑ ያሉ አሉና ጥምቀቱ ከዚህ አንጻር እንመለከተዋለን። ሌላኛው ደግሞ ለሀገር የምንለው እነዚህ አይነት ሰዎች በክርስትናችን ላይ ሲቀልዱ ዝም ልንላቸው አይገባምና እነሱ ላይ ስንነሳ ሌላ አላስፈላጊ ነገር እንዳይመጣ የሚል አስፈሪ ነገር አለኝ። በቤተ ክርስቲያናችን ማንም የሚደራደር የለም። በታቦታቱ ክብር በፍጹም የሚደራደር ወጣት፣ የሚደራደር አባት የለም፣ እናትም እህትም። መንግስት በዚህ ልክ ተገቢውን ፍርድ ተገቢውን ፍትህ መስጠት የማይችል ከሆነ ቢያንስ ለቤተ ክርስቲያን ክብር የሚቆም ወጣት ስላለ ሌላ ነገር ሲመጣ ሌላ እንዳይሆን እፈራለሁ እፈራለሁ። በዚህ ልክ ለቤተ ክርስቲያንም ለሀገርም አስፈሪ የሆነውን ጥምቀት በአንድና በሁለት መልኩ ከተመለከት ነው ለቤተ ክርስቲያናችንም ክብርም ጌጥም የእምነታችን መሰረትም ስለሆነ ትህትናን ለማስተማር፣ የዕዳ ደብዳቤያችንን ለመሰረዝ፣ ሃይማኖትን ለማጽናት፣ ልጅነትን ለመስጠት ሲል ክርስቶስ የተጠመቀበትን የዮርዳኖስን አምሳል ልክ ክርስቶስ ወደ ዮርዳኖስ ሊጠመቅ እንደወረደው ሁሉ ተጠምቆ ደግሞ እንደተመለሰ ሁሉ ታቦታቱም ወደ ባህረ ጥምቀቱ ሲሄዱና ሲመለሱ የሚያሳየውን ስርዓተ ቤተ ክርስቲያን የሚዘብቱ ወጣቶች በገፍ እያየን ነው። በዩኒቨርሲቲ፣ በመኖሪያ ቤታቸው፣ በሁሉም እንደነገርኳችሁ ነው። ክቡራን ተመልካቶቻችን፣ አንድ ግለሰብ ከሷል ተብሎ ቢሮ ድረስ መጥቶ ሲያሳቅቀን የነበረ ደህንነት የነበረባት አዲስ አበባ ነው። ባሳለፍነው ሳምንት ከአንዴም አምስት ስድስት ጊዜ ክትትል ነን ያሉ ሰዎች ቢሮዬን ሲያምሱ የነበሩ ሰዎች ናቸው። ቤተ ክርስቲያንና ሀገርን የሚያምሱ ሰዎች ግን የሚከታተላቸው የለም። ነግሬያቸዋለሁ ባለፈው ሳምንት በመታወቂያ ዋስ እንደወጣው። ስለዚህ በደንብ እንነጋገራለን። እሱን ወደኋላ ላይ እንመለስበታለን። ጥምቀትን ስናስብ እጅግ በጣም ካስገረመን፣ እጅግ በጣም ካስደሰተን አንዱ ነገር እንመልከት። ይህች እህታችን በመዲናችን አዲስ አበባ ይመስለኛል እንግዲህ በምስሉ ላይ የምትመለከቱት ኦክስጅን ተሰክቶላት እግዚአብሔርን ለማመስገን የቃል ኪዳን ታቦቱን ለመሸኘትና ለመመለስ የምታደርገው ጥረት ለብዙዎቻችን በጤና ላለን፣ እድሜ ለተጨመረልን፣ ሀብት ለተሰጠን፣ እውቀት ለተሰጠን ለብዙ ሰዎች ምሳሌ ናት፣ ወንጌል ናት። ይህች ሴት ምን ልንል እንችላለን? ይማርሽና ለሚቀጥለው ዓመት በጤና እሱን እንድታገለግይ ያድርግሽ ከማለት ውጭ ምን ልንላት እንችላለን? ምንም። አንዳንድ ምስሎች፣ አንዳንድ ድርጊቶች፣ አንዳንድ ስራዎች ከንግግር በላይ ናቸው። ምንም ልናገር አልቻልኩም። ይህንን ምስል የምትመለከቱት ነው እህታችንን። እግዚአብሔር በእድሜ በጤና ያቆይሽ፣ ጨርሶ ይማርሽ የኔ እህት። ትንፋሿን በጀርባ ተሸክማ በእጆቿ ስትጠርግ ነበረ የምናያት። ምን ልንል እንችላለን? እባካችሁ በጸሎት አስቧት እናቶቻችን፣ አባቶቻችን። በእድሜ በጸጋ ይጠብቅሽ እግዚአብሔር፣ ጨርሶ ከህመምሽ ይፈውስሽ፣ በቤቱ ያቆይሽ፣ ለሀገራችን ሰላምም ይስጥልን። እሷን ባየንበት ደግሞ ጥምቀቱን ስንመለከት ያው ለብዙዎች content creator ኦችም ግብዓት ሆኖ ነው የዋለው። በመልካሙ የተጠቀሙት መልካም ልክ እንዳለ ሁሉ የቤተ ክርስቲያኒቷን ንዋያተ ቅድሳት ደግሞ ለቲክቶክ ግብዓት የተጠቀሙባትም አሉ። በአገልግሎቱ የሌሉ ግን ጥምቀት ከመሆኑ ጋር ተያይዞ አንዳንዱ ከቤተ ክርስቲያን፣ በሌላው ደግሞ ራሳቸውም ገዝተው አገልጋይ ነኝ በሚል ደምቆ ለመታየት ራስን ገበያ ላይ ያዋሉ ሰዎችንም ጭምር የተመለከትንበት ነው። ምንም ይመስል ከእምብርታቸው በታች የሚደርስ መስቀል አንዠርግገው የተመለከትናቸው፣ ክህነቱ የማይፈቅድላቸውን ጥምጣም በጭንቅላታቸው ጠምጥመው ኬት እንደተሸለሙ ወይም ኬት እንደተሰጣቸው ባናቅም ካባ ደርበው ይመልሱት አይመልሱት ባናውቅም መቋሚያውን ከቤተ ክርስቲያን ተውሰው እንደው ሽር ብትን ሲሉ የነበሩ ያየናቸውም ነበሩ። እንደው ከታቦታቱ በላይ እነሱ ለመክበር ሲሞላቀቁ የነበሩትን የተመለከትንበት ነው። የጥምቀት እንግዲህ የጥምቀት ያልሆነ ቀሚስ ይበጣጠስ በሚለው አስተሳሰብ ይሁን አይሁን አላቅም፣ በየትኛው መልኩ ለጥምቀቱ ብለው ጺማቸውን የሚያሳደጉ እልፎች ናቸው። ለዛ ውበት ስለሚሰጥ ጭምር ማለት ነው። እነሱ ልክ እንዳሉ ሆነው ውጪ የጀመሩትን ጭፈራ ወይም ደግሞ ያላለቀላቸው ብንል ይሻላል። በመዝሙር ሰበብ ከጭፈራ ያልተናነሰ ነገርም በጥምቀተ ባህር ስንመለከትበት የነበረ ይሄ ከስርዓተ ቤተክርስቲያን ውጪ በተለይ እዚህ እንዲህ አይነት የአደባባይ በዓላቶች ለቤተ ክርስቲያን ስጋት ናቸው እንዴ ብለን እንድናስብ የሚያደርጉን ድርጊቶች ስንመለከት ነበር። ከዛ ውስጥ እስኪ አንዱን ተመልከቱ። እንግዲህ ምን ይባላል እግዚኦ ከማለት ውጪ ማለት አንዱን ነው ላብነት ያመጣሁላችሁ። በከተማው ላይ ያለውንም አተውት። በስመ አብ፣ ለዚህ ለቲክቶክ የሚሆን የከበሮ አመታት እልፍ ነው በብዙ መልኩና እንደው እግዚአብሔርን የምንፈራበት ጊዜ እንዲያመጣ አስባለሁ። እግዚአብሔር እንደው በምሕረቱ ከኛ ጋር ይሁን እንጂ ራሳችን ለመቀጸፍ፣ ራሳችን ለመውደቅ፣ ራሳችን ለማነስ የምንሄድበት ልክ በጣም እየበዛ መጥቷል። ለምን ምድር አይንቀጠቀጥ? ለምን ምድር አይናወጥ? ለምን መቅሰፍት አይበዛ? የሚያስብሉ እልፍ ነገሮችን የምናይባቸው ነገሮች አሉ። ዶክተር ዘበነ አንድ ነገር ተናግረው ነበረ። ዶክተር ዘበነ ለማ የጥምቀት ስነስርዓቱ ቢበዛ ከ4 እስከ 7 መሆን አለበት የሚሉትን አስተሳሰብ በጣም እጋራዋለሁ። በጣም ከዛ ከበዛ ነገሩ የከፋ ስለሚሆን ዶክተር ዘበነ ላይ ነገ እመጣለሁ። በመስቀሉ ጉዳይ በጣም ተከፍተናል። ያነሱት ሀሳብ totally ገዢ ነው የሚል እምነት የለኝም። ነገ እንመለስበታለን በዚሁ ጉዳይ። ጥምቀቱ ግን የባለ ጥምቀቱ ከዛ ባያልፍ ድካምም ስለሚመጣ ሌሎች ሌሎች ነገሮችም ስለሚጨማመሩበት የሚል አስተሳሰብ ነበር። ለማንኛውም እግዚአብሔር ከኛ ጋር ስለሆነ እንደ ፈሩልን ሳይሆን እግዚአብሔር እንደጠበቀን በቸርነቱ ገብቷል። የጸጥታውን ጉዳይ ወደኋላ እመጣበታለሁ። ምን ያህል ተሸብረን እንዳለፍን፣ ምን ያህልም በሰላም እንዳለፈ ወደኋላ ላይ እመጣበታለሁ። ጠብቁኝ። ይሄንን በተመለከትንበት ከቤታችን ያሉ የአብነት ትምህርቱን ጀምረው ያቋረጡ ወይም ሰንበት ትምህርት ቤቱን ሄደው ወደኋላ የተመለሱ ይመስለኛል። እንደዚህ አይነት አደባባይ ክብረ በዓል ሲያዩ ሸነጥ ያደርጋቸውና ይመጡበታል። ሙሉ ያልሆነ ነገር፣ ጎዶሎ እውቀት ያው ከባድ ነው እንደምታውቁት፣ እንስራ ባዶ ሲሆን ይንቦጫቦጫል፣ ጎዶሎ ሲሆን ምንም ጥርጥር የለውም። እና ለቤተ ክርስቲያን ትልቅ ስጋት የሚሆኑ እንደነዚህ አይነት ሰዎችን ተው ልንላቸው ይገባል የሚል አስተሳሰብ ስላለኝ ነው። ከዚህ አለፍ ስንል ወደ ዋናው ጉዳይ አሁን እመጣላችኋለሁ። የጥምቀት በዓል ለቤተ ክርስቲያናችን አስፈሪ የሆነበት፣ ለሀገርም አስፈሪ የሆነበትን አንድ ጉዳይ እመጣለሁ። የቤተ ክርስቲያን ክብር እንደዚህ ማንቋሸሽም ማዋረድም አይቻልም። ሲጀመር የተዋረደ ሰው ነው የግለሰብንም ቢሆን ክብር ዝቅ ለማድረግ የሚጥረው። ቤተ ክርስቲያን በልኳ ያለች ናት። በእነዚህ ግለሰቦችም የምትዋረድም የምትንቋሸሽም አይደለችም። ቢያውቁት እነዚህ ግለሰቦች አሁን ዩኒቨርሲቲ የሚለውን ተቋም ውስጥ የገቡበት ፊደል ቀርጻ፣ እውቀት ታሪክ አሻግራ ያቆየች ቤተ ክርስቲያን መሆኗን ቢያውቁ ባያምኑባትም እንኳን ዝቅ ብለው ሊያከብሯት የሚገባ ግን ምን ዋጋ አለው? ጥቁር ድንጋይ ላይ ውሃ ቢያፈሱበት ዋጋ ስለሌለው የጥቁር ድንጋይ ውጤቶች በዩኒቨርሲቲ ተሰባስበናል የሚሉ፣ ነገ ሀገርን እንረከባለን የሚሉ፣ ዛሬ ላይ ሀገርን የሚያፈርሱ ግለሰቦች ሳይቀር በዩኒቨርሲቲ ውስጥ የቤተ ክርስቲያንን ክብር ዝቅ ለማድረግ ሲሄዱ ተመልክተናል። የታቦታቱን ክብር ዝቅ ለማድረግ የሄዱበት ልክ ተመልከቱት። ይህንን ቪዲዮ እየተመለከታችሁ እጅግ በጣም በሚያሳዝን በሚያሳፍር መልኩ ዶርም ውስጥ እንደሆነ ነው። አንደኛው ምንጣፍ አንጣፊ ወንድሞቻችንን እህቶቻችንን ለመተረብ በሚመስል መልኩ ከፊት መጥረጊያ ይጠርጋል። ሁለቱ ደግሞ በቃል ኪዳኑ ታቦት ላይ ይዘብታሉ። ትራስ ተሸክመው በዶርም ውስጥ እንደዚህ የሚያደርጉት ነገር አለ። ክቡራን ተመልካቾቻችን፣ እነዚህን የሀገር ነቀርሳ የትውልድ ችንካር የሆኑ ወጣቶችን የያዘ አስተዳደር ያለን ህዝቦች ነን። ይህንን በድፍረት መናገር የምፈልግበት የዛሬ ዓመት ነግሬያቸዋለሁ። በአቃቂ ጥምቀተ ባህር አረንጓዴ ቢጫ ቀዩን ለብሰሃል ተብዬ አረንጓዴ ቢጫ ቀዩን በመቀስ ተቀዶ ሲቃጠል አይቻለሁ። ዘንድሮም ወንድማችን ቴዲ እዛው አቃቂ ላይ ደግሞታል። አረንጓዴ ቢጫ ቀዩ ቀይር ተብዬ ወርዶብኛል። አቃቂ ቃሊቲ ጥምቀተ ባህር ላይ በመላው አዲስ አበባም ደግሞ የምትመለከቱት ነው። ፋና ቴሌቪዥን ደግሞ ምን ብሎታል? እኛም ማንለብሰውን ባንዲራ ነጯ ለብሳ ወይም ደግሞ ፈረንጇ ለብሳ እንደዚሁ ለቆልን ነበር። እመጣበታለሁ ነገ በአንድ ቀን ስለማይበዛብን። ምን አይነት ስንት አስተዳደር እንደሆነ አላውቅም። አረንጓዴ፣ ቢጫ፣ ቀዩ ኢትዮጵያኖች ስንለብሰው የሚያመን፣ ነጮች ሲለብሱ ደግሞ የቱሪስት መስህብ ሀገር መውደድ የሚመስልባት ሀገር ምን አይነት እንደሆነ አላውቅም። ለማንኛውም ሀገርን እንወዳለን ያልን ሰዎች፣ ሀገርን ባንዲራዋን የለበሱ ሰዎች በሚዋረዱባት ሀገር ላይ የቃል ኪዳን ታቦቱን የሚያዋርዱ ደግሞ እስካሁን ድረስ ምንም የተወሰደባቸው እርምጃ አላየንም። ይሄ በይቅርታ የሚታለፍ አይደለም። ሆን ብለው አንድን ማህበረሰብ፣ አንድን እምነት ለመጉዳት የተነሱ ስለሆነ ተመጣጣኝ እርምጃ ሊሰጣቸው ይገባል። ምክንያቱም ነገ የሃይማኖቱ ተከታይ በከፍተኛ ቁጣ ተነስቶ ሌላ ነገር ውስጥ እርምጃ እንዲኬድ መኮን የለበትም። ቤተ እምነቶች መከበር መቻል አለባቸው። የሃይማኖታዊ ስርዓቶች መከበር መቻል አለባቸው። እነዚህ ወጣቶች ላይ ምንድን ነው የሚወሰድባቸው? በፍጹም ሊታለፉ የሚገባ አይደለም። ሊታለፍባቸውም አይገባም። እነዚህ ወጣቶች የልባቸውን ከሰሩ በኋላ፣ የልባቸውን ካደረጉ በኋላ ወደኋላ ላይ እንመጣበታለን። ይቅርታ የሚል ለበጣን መጥተዋል። ክቡራን ተመልካቾቻችን፣ እነዚህ ወጣቶች ብቻ አይደለም፣ በሌላ መልኩም ተመልከቷቸው። እነዚህንም ተመልከቱ።
ኦሮሚያ ውስጥ ተቸግረናል። ኦሮሚያ እያሉ ነው። ቤቱ እየፈረሰ ነው። ስለዚህ ወደ ሀገር ቤታችን እንግባ። እዛ ያላቸው ልጆቹ ማንም እንዳይመጣ፣ እንደ ድሮ እንዳይመለስ። እዚህ ቤቱ እየፈረሰ ነው። ተከልክለዋል። ሁለት እንጀራ ቀላ እዚህ ወደ በጋዛችን ገብተን ማሽላችን እንብላ። ወጥም ስጋ ተከልክለዋል። እዚያ ወደ አተራችን እንግባ።
ይሄ ሁለት ጥፋት ነው። በግልጽ ቤተክርስቲያኗ ላይ የተደረገ ጥፋት፣ ሁለተኛ ደግሞ የአማራ ሕዝብ ላይ የመጣ ጥፋት ነው። ምንም ጥርጥር የለውም። ውስጠ ወይራ ነው። በሀገራችን የጥላቻ ንግግር ነውር ነው። የሀገራችን የጥላቻ ንግግር ነውር ነው። እነዚህን የሚያፈራ ኦሮሚያ የለም። የኦሮሞ ሕዝብ የተከበረም ጭምር ነው። እነዛንም ሕዝብ የሚወክሉ አይደሉም እነዚህ ወጣቶች። ክቡራን፣ በግል ተነሳሽነት ከአማራውም ከኦሮሚያውም ከትግራዩም አጥፊዎች አሉ። እኛ እያልን ያለ ነው እንደ ሕዝብ ሕዝብን ፈርጀው ሕዝብን ለማጥፋት ሕዝብን ለማሳደድ የሚነሱ፣ እንደ ግለሰብ ተነስተው ሃይማኖትን ለማንቋሸሽ የሚመጡትን በግል እርምጃ ይወሰድልን። በምን አወክ ኦሮሞ መሆናቸውን የምትሉ ከንቱ ተከራካሪዎች ደግሞ አጠፉ። ከዛ ይልቅ የጠፋው ጥፋት ስህተት ነው ከማለት ይልቅ ለምን እንደዛ አልክ የምትሉ አጠፉም። ተመልከቷቸው እነዚህ ሰዎች መልሰው የልባቸውን ከሰሩ በኋላ ያደረጉትን።
Jirtu hundumti keessanii, amantoonni kiristaana Ortodoksii hundumti keessanii, har'a ganama osoo hin beekiin viidiyoo tokko waraabni gadhiifnee turre. Garuu viidichi akka gaarii hin taane arginee turre. Akka carraa ta'e yaaduma keessan irraa hubannee nuti immoo osoo hin beekin dogoggorree akkana goonee turre. Kanaaf iyyuu hundumti keessan immoo baay'ee nutti gadditanii turtanii.
ምንድን ነው የሚለው ልጁ? ክቡራን ተመልካቾቻችን ብሎ ነው የሚጀምረው። ሳናውቅ ጠዋት አንድ ቪዲዮ ለቀንላችኋል። በለቀቅነው ቪዲዮዎች ደግሞ ብዙዎች ደስተኛ አይደላችሁም እና ይቅርታ በሉ አድርጉልን። መቼም ልጆቻችሁ ነን። ሳናውቅ ነው የሰራነው። ተመልከት፣ ሳናውቅ ነው የሰራነው። ጥምቀት መሆኑን ያውቃሉ እነዚህ ልጆች። የቃል ኪዳን ታቦቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ያውቃሉ። በዩኒቨርሲቲ ውስጥ የሚማሩ ናቸው። 12 ዓመታትን በሀገሪቱ የትምህርት ፖሊሲ ውስጥ አልፈዋል። ኪሳራ ማለት ነው። ሆን ብለው አንድን ህዝብና አንድን ሃይማኖት ለመጉዳት ለማንቋሸሽ ተነስተው ሳናውቅ፣ ሶስተኛ ጥፋት ነው ሐሰት። ምንድን ነው የሚሉት? ያው የእናንተ ልጆች ነን። ምናልባት እኮ ጭንቅላቱ የተላ ደግሞ አይጠፋም። ምን ችግር አለ የሚልም አይጠፋም። ምን ችግር አለ አታካብዱት የሚሉም አይጠፋም። ይቅርታ ብለው የለ እንደ ይቅርታ አድርጉላቸው የሚሉም ደግሞ አይጠፉም። ወዳጄ እንደዛ አይደለም። ሀገር የምንገነባው በዛ ልክ አይደለም። ተምረን ካላገናዘብን፣ ኖረን ካላወቅን፣ አንተ ትብስ አንተ ትብስ ተብለን አንዳችን ለአንዳችን ካልሆንን፣ መከባበሩ ከሌለ ነውር ነው። እዛ ቤት እሳት የሚነድ ከሆነ እዚህም ጋር ጭሱ መታየቱ አይቀርም። በጣም የሚገርመኝ የኦሮሞ ኦርቶዶክስም ቢሆን ታጋሽነቱ፣ እዛ ዶርምም ያሉ ልጆች ቢሆን ታጋሽነታቸው በጣም በሚያስደንቀኝ መልኩ እንዳልኳችሁ ነው። አውርታችኋል ተብለን በምንታሰስበት፣ አውርታችኋል ብለን በምንታሰርበት፣ ይሄንን ተቃውማችኋል ብለን ወደ እስር ቤት እንድንጋዝ ምክንያት በሚፈለግብን ሀገር፣ አረንጓዴ ቢጫ ቀዩ ለብሳችኋል ተብሎ ለእስር በሚዳረጉባት ሀገር ቤተ ክርስቲያንና ሕዝብን አዋርዳችኋል፣ ነክታችኋል ብሎ ግን የሚነካቸው የለም። እስካሁን ድረስ የሰማነው የለም የለም። ስንለብስ እዛው ነው እርምጃ የሚወሰደው። ባወራን በማግስቱ ነው ወደ እስር ቤት የሚኬደው። እንደነገርኳችሁ ነው። ባለፈው ሳምንት ቢሮአችን ሲታመስ ነበር አራት፣ አምስት፣ ስድስት ጊዜ። ደህንነት በደህንነቱ ምን እንዳጠፋን አላውቅም። ለሀገር ከመስራት ሐሰትን ሐሰት እውነትን እውነት ከማለት ባለፈ የቤተ ክርስቲያንን ክብር አናስደፋም፣ የሀገሪቷን ሕገ መንግስትም አክብረን እናስከብራለን እናከብራለን የሚል ሀሳብ ከማምጣት ባለፈ ምን እንደሰራን አናውቅም። ይሄ በጥምቀት ያየነው እጅግ እጅግ የበዛ ድፍረት ነው። እጅግ የበዛ ድፍረት ነው። እጅግ በጣም የበዛ ድፍረት። በቤተ ክርስቲያኗ ላይ የሚደረገው ዘረፋ ምንም ጥርጥር የለውም። በቤተ ክርስቲያን አንዳንዴ ለቤተ ክርስቲያን የሚከራከሩ አባቶችን ለምን እንዳሳጣን ባላውቅም፣ ቤተ ክርስቲያኗ የሕግ ክፍል አላት። ምን እንደሚጠይቁ ባላውቅም፣ ቤተ ክርስቲያኗ ግን የሁላችንም ስለሆነች ስለሚያንገበግበን ነው በዛ ልክ የምናወራው። የጥምቀት በዓል እልፍ ነገሮች ናቸው። በጣም የሚያስገርሙ ነገሮች። ይህ በእንዲህ እንዳለ በጣም በሚያስገርም መልኩ እንግዲህ የጥምቀት በዓልን ስንመለከተው አስፈሪም አስጨናቂም ነበረ፣ ለሀገርም ለእምነቱ ተከታይም። ለሀገር ለምንድን ነው ያስጨነቀው አላቅም። ድሮን ሳይቀር ይወጣል፣ ይጠብቃል፣ አስፈላጊም ሲሆን እርምጃ ይወስዳል የሚል መግለጫዎችንም ስንሰማ ነበረ። It's okay። የሰላም ሰው ስለሆንን ብዙ አላስጨነቀንም፣ አላለፈንም። ሰላሙን ለሚጠብቁ ሰዎች ግን ጭንቀት ሊሆን ይችላል በሌላ ጎኑ። እንደ አማኝ ግን ምቾት ሳይሰማኝ ነው ያሳለፍኩት። ማለት over በዛ እረዳለሁ። ሀገር ካለችበት ጭንቅ፣ ሀገር ካለችበት መከራ፣ እንደ ሀገር ካለንበት ነባራዊ ሁኔታ በሰላም ተከብሮ በሰላም መጠናቀቅ መቻል አለበት። ሰላምን ግን ለሰላማዊ አማኝም መሰጠት ነበረበት። በዛው ልክ ስቆም መቆም አይቻልም። እኔ ጋር የደረሰውን ነው። ስቀመጥ ተነስ፣ አቃቂ ጥምቀተ ባህር ላይ ያላችሁ ብዙዎቻችሁ ታዩታላችሁ። በዛው ልክም ደግሞ ሕይወታቸውን መስዋዕት አድርገው ብርድ የለ ፀሐይ፣ መከራ፣ ሁሉን ነገር ታግሰው ላሳለፉ የጸጥታ አካላቶች ምስጋና ማቅረባችን ንፉግነት አይሆንም። በጣም ከልክ ካለፈው ቁጥጥር በላይ፣ ከልክ ከወጣው ማስጨነቅ በላይ ያንን ለማድረግ እንኳን የታዘዙ የጸጥታ አካላትን ማመስገን ይጠበቃል እንደ ሰው። ምክንያቱም ተነስ ስንባል ተነስተን የሆነ ቦታ መቀየር እንችላለን። ተነስ የሚለው ወታደር ግን ተነስ ሲውል ነው እዛ ጋር የሚውለውና በግል ማመስገን ይጠበቅብኛል። ከዛ ውጪ ግን የነበሩት ነገሮች እንደው በጣም ጭንቀትን የሚያመጡ ነገሮች ነበሩ። በዛ ልክ ባይሆን ህዝበ ክርስቲያኑን ቢታመን፣ ብታምኑት፣ ወጣቶችን ብታምኑት ቢታመን የሚል አስተሳሰብ አለኝ። ምቾት የሚነሱ ብዙ ነገሮች ነበሩ መስተካከል ከነበረባቸው። የጥምቀተ ባህር ሶስት በር ነበር የነበረው አቃቂ ጥምቀተ ባህር። ሶስቱም በጣም አስጨናቂ ነገሮች ነበሩ። እግዚአብሔር ስለታቀለበት እንጂ በበዛው የጸጥታ ቁጥጥር ውስጥ የሚፈጠሩ መተፋፈኖች ለሌላ እልቂቶች ይሆኑ ነበረ። በመገፋፋት ውስጥ የሚመጡ በእንደዛ ልክ አይደለም። ፖሊስ በመጀመሪያ እንደው ከህዝብ ባይለይ ወደ ህዝብ ቀረብ ቢባል ህዝቡን ማስጨነቅ አይደለም። በዓሉ በሰላም ተከብሯል፣ ለሪፖርት በጣም ጥሩ ሊሆን ይችላል። ግን እንዴት ነው የተከበረው የሚለውን ደግሞ አብራችሁ ብትገመግሙት ደስ ይለኛል። ያለ ጭንቀት ቢሆን ነፃ በሀገር ላይ አይደል ያለ ነው። ጥቂት ረባሾች ሊሆኑ ይችላሉ። እልፍ ግን ሀገር ወዳዶች አሉ አለን። ምንም ጥርጥር የለውም። መተማመን ከተቻለ፣ መቀራረብ ከተቻለ ጥቂቶችን አሳልፎ የሚመጣበት ሁኔታ ነውና ፖሊስ በዛም ተባለ በዚህም ተባለ የህዝብን ደህንነት ማስከበር ነው። የህዝብን ደህንነት ደግሞ ምቾት ውስጥ ነው።
ምቾት ነስቶ ደህንነት እኔ ያለ አይመስለኝም። እዛ ላይ መስተካከል መቻል አለባቸው። በዛው ልክም ደግሞ አይን እንዳይበላብን በማለት ብዙ የማናሳያችሁ የፖሊስ መልካም ነገሮች አሉ። ምክንያቱም መልካም ነገሮቻችንን የሚገሉብን ብዙ ስለሆኑ እንደው አምጥተን እነዛን መልካም ሲሰሩ የነበሩ ፖሊሶቻችንንም ለአደባባይ ብንሰጥ ለምን እንዲያደረክ እንዳይባሉም ስለምንፈራም ጭምር አንዱን ግን ስላላስቻለኝ እስቲ ይሄንን ልጋብዛችሁ። እኚህም እንግዲህ በሀገራችን ካየናቸው ፖሊስ አባላት መካከል አንደኛው ናቸውና እንደነዚህ አይነት ፖሊሶች ናቸው መኮን መቻል ያለበት። ከፍ ያለ ለመሄድ የሚያዳግት ከሆነ ደልደል አድርገውልን ለህዝብ፣ ስጋት ውስጥ ከሆነ ከስጋት ቀለል እንጂ ተፈጥሯዊ ሰዋዊ መብትን በማገት መሆን መቻል የለበትም። እኔ ምቾት ሳይሰማኝ ነው የወጣሁት የእውነት ለመናገር ከአንድም ሁለት ቦታ በአካባቢ ላሉ የጸጥታ አካላትም እባካችሁ እንደዛ አታድርጉ የሚል አስተያየትን ሰጥቻለሁ። አንደኛው በጣም በቅንነት መልሶልኛል። አንደኛው ደግሞ ከፍተኛ ግልምጫ ባለው ሌላም ነገር እንዳይከተል በሚል አባሮኛል። ይሁን ግድ የለም ደግ ቀን ያምጣልን ብለን ብናልፈው ይሻላል። አንዳንዴ እንደ ወንዝ ዳር ቄጤማ መሆን አስፈላጊ ስለሆነ ማለት የወንዝ ዳር ቄጤማ ጎርፍ በሌለበት ሰዓት ላይ ይቆማል። ጎርፍ ሲመጣ ደግሞ ዝቅ ብሎ ጎርፉን ያሳልፋልና አሁን የጎርፍ ጊዜ ስለሆነ ዝቅ ማለት ስለሚጠበቅብን እንጂ ፖሊስን መፍራት አልነበረብንም። ፖሊስን ማክበር ነበረብኝ። ፖሊስን መውደድ ነበረብኝ። ከዛ ይልቅ ያ እኔን በማንቋሸሽ የመለሰኝ ፖሊስ እባክህ ምንድን ነው እሱ ብሎ መጠየቅ ነበረበት። አንደኛውም የኔ ግብር ነው የሚከፍለው። እንደሚነግሩን ከሆነ የፖሊስና ህብረተሰብ ፕሮግራም ላይ የሚነገረን ያ ነው። በቪዲዮ ሲቀርጹ ሲነግሩን ፖሊስ የህዝብ እንደሆነ ነው የሚነገረን እና እኔም የኔ ነው ብዬ ነው ያንን አስተያየቴን ለመግለጽ የሄድኩት። ምንም ጥርጥር የለውም ከስንዴ መሀል እንክርዳድ አይጠፋምና አንደኛው ፖሊስ ሁሉንም ፖሊስ ይወክላል ብዬ ባላስብም፣ ሌላው ግን እኔ የማውቀውን ፖሊስ በአክብሮት የተቀበለኝ ሁሉንም ይወክላል በሚል አስተሳሰብ ልምጣ። እንዲህ አይነት አስተሳሰቦች ቢታረሙ የሚል አስተሳሰብ አለኝ። ለሰራዊቱም ለጸጥታ አካሉም የነበረንን ቅርበት እንደው እራሳችሁ ባትሸረሽሩት፣ ከ4 ከ5 ዓመታት በፊት የነበረን ፍቅር የነበረን አክብሮት ለሰራዊቱ ያለንን ታውቁታላችሁ። አሁን ደግሞ ያንን በራሳችሁ ለእናንተ ያለውን ክብር ባታሳንሱት የሚል አስተሳሰብ አለኝ። በዛው ልክ ደግሞ ስለ ሀገር ብላችሁ ዋጋ የከፈላችሁትንም ጭምር ይሄ በዓል በሰላም እንዲከበር የበኩላችሁን ፖሊሳዊ ጥበብን በመወጣት ላበረከታችሁት አስተዋጽኦም ሀገርም እኔም ክብር ትሰጣችኋለች የሚል እምነት አለኝ። ግን እኛን የምታሳድዱ አካላት እባካችሁ፣ የሚሳደዱ እልፎች አሉ፣ ለሕዝብም ለሀገርም የማይሆኑ፣ እነሱን ደግሞ ውሳኔ እየሰጣችሁ የፖሊስን ጥበብ እንድታሳዩን በማለት በመጨረሻ ሳንገልጥ የማናልፋቸው ንፉግነት የሚሆኑብን በእስልምና እምነት ውስጥ ያሉ እህት ወንድሞቻችንን አለማመስገን ንፉግነት ነው። በመላው ሀገሪቱ ማለት ይቻላል። በአዲስ አበባ ለምሳሌ የአፍሪካ ህብረት አካባቢ ያለው መስጊድ ያሉ እህት ወንድሞቻችንን ልናነሳቸው የሚገባ ናቸው። በአንዋር መስጊድ አካባቢ ያሉ እህት ወንድሞቻችንን በብዙ ቦታዎች እኔ ያየኋቸውን ብቻ ለመግለጽ ነውና በዛ ያላችሁ የእስልምና እምነት ተከታይ እህት ወንድሞቻችን ያደረጋችኋቸው ነገሮች ብድር መላሽ ያድርገን ከማለት ውጭ ምን ልንል እንችላለን? እግዚአብሔር ሀገራችንን ሰላም ያድርገንና እንዲህ የሃይማኖት መቻቻል ያለባትን ሀገር እንድናይ እግዚአብሔር እርሱ ይፍቀድልን። ሁሌም እንደዚህ አይነት ሃይማኖታዊ በዓላቶችን ስናይ፣ በተለይም በክርስትናው እምነት ተከታይ ያሉ ሃይማኖታዊ በዓላቶችን ስናይ ልባችን ሁሌ የሚሰረቀው ድሬ ነው። ድሬ እንግዲህ ሀገር ማንን ይመስላል ነው፣ መሪውን ይመስላል ነው። ከንቲባው በራሱ የሚያደርጓቸውን ነገሮች የምንመለከት ነው። በዛ ውስጥ ዶቼ ቬለ የሰራት አንድ ቪዲዮ ነበረች፣ በጣም ያስደሰተችኝ የተመለከተች። ከዛ መካከል አንዱን እስቲ ልጋብዛችሁ።
ያው ትላንትና ከከተራ በዓል ጀምረን የ2017ን የጥምቀት በዓል አስመልክቶ የለገሃሬ የሙስሊም ማህበረሰብ ለክርስትና እምነት ተከታዮች እህት ወንድሞች ትላንትና ታቦቱን ሲሸኙ ውሃ በማቀበል፣ ጣፋጮችን በማቀበል የእነሱን ድካም የእኛ ድካም ነው የሚለውን የመጋራትና የአብሮነታችንን እሴት የሚያጠናክር ስራዎች ተሰርተዋል። ዛሬ ደግሞ የጊዮርጊስ እና የኡራኤል ታቦቶች በዚህ ስለሚያልፉ ከዛ ደክመው የእምነታቸውን ስነስርዓት አካሂደው ለሚመጡ ምዕመናን እዚህ መጥተው አረፍ ብለው ውሃ ጠጥተው የተለያዩ ምግቦችን፣ ድሬዳዋን የሚገልጹ ምግቦችን አቅርበናል ማለት ነው። አትክልቶችን ይህንን በመቋደስ በዓሉ የጋራችን መሆኑን የምናንጸባርቅበት ቀን ነውና ይሄ ከጊዜ ወደ ጊዜ እየተለመደ የመጣና አብሮነታችንን ይበልጥ የሚያጠናክር የለገሃሬ ወይም ደግሞ የድሬዳዋ መገለጫ የሆነውን የአንድነት የአብሮነትን ተምሳሌት የሚገልጽ እዚህ ላይ ማህበረሰቡ ይሄንን በሚመስል ሁኔታ ተዘጋጅቶ ታቦቶቹን ይጠብቃል ማለት ነው።
ይሄን የድሬዳዋ ከተማ ራሱ ያሳለፈው ቪዲዮ ነው። እጅግ በጣም ከተደሰትኩበት ነው። ክበሩልኝ ለማለትም እፈልጋለሁ። እግዚአብሔር በእድሜ በጤና ይጠብቀን፣ ሀገራችንን ሰላም ያድርግልን ለማለት እወዳለሁ። እንግዲህ ሲፈራ የነበረው ጥምቀት በክብር ተጠናቋል። የፈሩ አካላቶች በራሱ ለምን በዛ ልክ እንደፈሩ ባላውቅም ለጥምቀትን ለማክበር የወጣን ምዕመናን ግን ሰላም ነን። በሰላማዊ መልኩ ተባርከን እንደዚሁ አሳልፈነዋል። ከጥምቀት በፊት የነበሩ ዘገባዎችን ብዙ አልወደድኳቸውም። የቤተ ክርስቲያን ሚዲያዎች ሳይቀሩ የጥምቀቱን ክብር ከመግለጥ ይልቅ ጸጥታ፣ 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 ጸጥታ የሚል ጩኸቶች ነበሩ። እንደዛ አይደለም መሆን መቻል ያለባቸው። ቤተክርስቲያኗ ለሀገርም ባለውለታ ናት። ሰላማዊ ቤተክርስቲያን ናት። ሰላማዊ ምዕመን ነው ጭምሩም ያለበትና ቤተክርስቲያንን የምታስተዳደሩ የምትመሩ መሪዎች ወንጌሉን ብታሰፉ፣ እንደው ጸጥታውን ብላችሁ ሚዲያውን ከምታጨናንቁት ይልቅ ስለ ሰላም ቀድማችሁ ብትሰብኩና ሰላም እንኳን ያልሆነ ምዕመን ካለ ወደ ሰላም እንዲመለስ ልቡን ለክርስቶስ ንጹሕ እንዲያደርግ ብታስችሉትና ምዕመኑን ሰብካችሁት ቢሆኑ ኑሮ እንዲህ ለወረዳውም ለክፍለ ከተማውም ለከተማውም ለቀጠናውም ነገ ለሚሻር ሹመኛ ተገዥ አትሆኑ፣ አክባሪ ነው የምትሆኑት። ህግን ማክበር ነው እንጂ የሚያስፈልገው ለሹመኛው መገዛት አይደለምና የሁሉ ገዢ የህጎች ሁሉ የህግ ባለቤት የሆነውን መድኃኔዓለምን ስርዓቱን ደግሞ ብታስተምሩት ከጥምቀት ባለፈ ከጥምቀት ማግስትም ለሀገር ሰላም እንዲሆን ዜጋን ማፍራት ትችላላችሁና የሃይማኖት አባቶች ቤተክርስቲያናን የምትመሩ እንደው በዓላት በደረሰ ቁጥር በመግለጫ ከማንጋጋት ይልቅ ከአውደ ምሕረት የራቀውን ምዕመን ወደ አውደ ምሕረት ጠርታችሁ ብትሰብኩት ብታስተምሩት ለሀገርም መልካም ለመንግስቱ ክብር ወራሽም የሆነ ምዕመንንም እንደዚሁ ሕይወትንም ነፍስንም ታዘጋጃላችሁ የሚል እምነት አለኝ። የተሰማኝን እውነት ምንም ሳይበረዝብኝ፣ ሃይማኖት ጎልቶ ሳይወጣብኝ፣ ፖለቲካ ሳያሸንፈኝ ወይም ወቅታዊ ነገሮች ሳይበርዙኝ እውነት ነው ያልኩትን ሀሳብ በዚህ ልክ እንደዚህ ያቀብለናል። እግዚአብሔር ሀገራችንን ሰላም ያደርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። እሱን መልእክት እንሰማለን። ከዛም ባለፈ የፕሮግራማችን ስፖንሰር የሆነውን ቴምር ሪል ስቴትንም እንደዚሁ ከልብ እናመሰግናለን። መልእክቶቻቸውን እንሰማለን። በነገው ዕለት ግን ስለ መስቀሉ ዝም ስለማንል የመስቀሉ ጉዳይ ከቤተ ክርስቲያን አለፍ ብሎ እንደዚሁ በግለሰቦች እጅ ወድቆብን ግለሰቦች የእንካ ሰላምታያ መድረክ ሆኖብናልና ስለምን ያሆነ የሚለውን ሀሳብ በነገው ዕለት ይዘን የምንመለስ ይሆናል። በመላው ዓለም ያላችሁ ኦርቶዶክሳውያን እንግዲህ ይህ በዓል በሰላም ስላለፈልን በሰላም ብለን እንለፈው፣ ደጉን ጊዜ ያምጣልን። ብዙ ነገሮች ሆነውበታል፣ ግን ከዚህ በላይ እንዳይሆን የጠበቀንና አምላክ በማመስገን ቀጣዩ ዓመት በሰላም ያደርሰን ብለን ብንመኝ ንፉግነት አይሆንምና በዚሁ እንሰናበት። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ። በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።